ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
فاسألوا أهل الذكر إن كنتم لا تعلمون.
ነሲሃ ፈታዋ ከሼኽ ኢልያስ አህመድ ጋር።
الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا الأمين محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، ውድ የነሲሓ ተከታታዮች፣ السلام عليكم ورحمة الله وبركاته። እነሆ ኢንሻአላህ ዛሬ የምናቀርብላችሁ የሚሆነው ከተመልካቾች ከእናንተው የመጡ ከረመዳን ጋር በተለይ ከቀዳ ጋር የተያዙ፣ ረመዳንን ቀዳ ከማውጣት ጋር የተያያዙ በርካታ ከወንድሞች፣ ከእህቶች፣ ከእናት፣ ከአባቶች የመጡ ጥያቄዎች አሉ። እነዚህን የምናስተናግድበትና የቻልነውን ምላሽ የምንሰጥበት ፕሮግራም ነው ኢንሻአላህ የሚሆነው። ወደዚህ ፕሮግራም እየገባን እንግዲህ በመጀመሪያ ደረጃ እዚህ በመገኘት ይህን የተከታታዮችን ጥያቄ በመቀበልና ሸሪዓዊ መልስ በመስጠት እዚህ በመገኘቱ ሼክ ኢልያስ አሕመድን እንኳን ደህና መጣህ እላለሁ።
حياكم الله، أهلا بكم.
አላህ ይባርክ ይስጥኩም። እንግዲህ በመቀጠል ሼኽና፣ አሁን እንደ መነሻ የምንፈልገው ነገር ከረጀብና ከሻዕባን፣ በተለይ አሁን ሻዕባን ወር ላይ ስላለን ከሻዕባን ጾም ጋር ተያይዞ ያሉ አሕካሞች ምንድን ናቸው የሚመስሉት? ቀድሞ ያኒ ወሩን ሙሉ መጾም ሱና ነው ወይንስ አይደለም? ከ15 ቀን በኋላ ያለው ጾም በተመለከተስ የመጡ ማስረጃዎችና ሐዲሶችን በተመለከተ፣ 2 ቀን ሲቀረው ወይም አያመ ሸክ፣ በአያመ ሸክ ያሉ ጾሞችንና እነዚህን መሰል የተያያዙ አሕካሞችን ሸሪዓዊ ማብራሪያዎች ቢሰጡልን። جزاك الله خير بارك الله فيك።
بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، ሻዕባን እንደሚታወቀው በሂጅራ አቆጣጠር ስምንተኛው ወር ነው እና ይህ ወር ከረመዳን በፊት የሚመጣ ከመሆኑ አንጻር ከረሱል ላሁ ዐለይሂ ወዐላ አሊሂ ወሰለም የዚህን ወር ለየት ያለ ትሩፋት የሚገልጹ አንዳንድ ሐዲቶች ተዘግበዋል። እናም ከነዚህ መካከል አንዳንዶቹ ይህንን ወር በብዛት ይጾሙ እንደነበር የሚያሳዩ ሐዲቶች ናቸው። ለምሳሌ في الصحيحين ዓኢሻ ረዲየላሁ ተዓላ ዐንሃ በምታስተላልፈው ሐዲት ላይ ما رأيت رسول الله صلى الله عليه وعلى آله وسلم استكمل صيام شهر قط إلا رمضان وما رأيته أكثر منه صياما في شعبان ትላለች። እና መልእክተኛው ዓለይሂ ሰላቱ ወሰላም አንድን ወር ሙሉ ለሙሉ ከመጀመሪያው እስከ መጨረሻ ሲጾሙ አይቻቸው አላቅም ከረመዳን በስተቀር ካለች በኋላ፣ በሻዕባን እንደሚጾሙት ደግሞ አብዝተው ሌላ የሚጾሙበት ወርን አይቼ አላቅም ትላለች። እና ሌላ ዘገባ ላይ እዛው في صحيح البخاري كان يصوم شعبان كله፣ ሻዕባንን ሙሉ ለሙሉ ይጾሙት ነበረ ብላለች። ሌላ ደግሞ في صحيح مسلم ባለ ዘገባ ላይ كان يصوم شعبان كله ካለች በኋላ እንደገና ደግማ كان يصوم شعبان إلا قليلا፣ ሻዕባንን ከጥቂት ቀናት በስተቀር አብዛኛውን ይጾሙት ነበር ማለት ነው። እና ይህንን አስመልክቶ አንዳንድ ዑለማዎች ያው ከረመዳን በፊት የሚመጣ ወር ከመሆኑ አንጻር አንድ ሰው ይህንን ታላቁን የረመዳን ወር ከዚያ ጋር ተመሳሳይ በሆነ ዒባዳ እያሳለፈ ለዚያ ዝግጅት የሚያደርግበት አንድ ጥበብ ነው ብለዋል። ሌላ ሐዲት ላይ ደግሞ አልኢማም አሕመድ እና ሌሎችም በዘገቡት እና ኡሳማ ብን ዘይድ ባስተላለፉት ሐዲት ላይ ኡሳማ ረዲየላሁ ተዓላ ዐንሁ ዐን አቢህ እሳቸውን በዚህ ወር እንደምትጾመው በሌላ ወር ስትጾም አይቼ አላቅም፣ ማለት በዚህ ወር የምትጾመው ጾም በጣም ብዙ ነው ብሎ ሲጠይቃቸው قال ذاك شهر يغفل الناس عنه بين رجب ورمضان አሉ። ይህ ሰዎች በረጀብና በረመዳን መካከል የሚዘናጉበት ወር ነው አሉ። እና قال: وهو شهر ترفع فيه الأعمال إلى رب العالمين وأحب أن يكون أو أن أكون صائما أن يرفع عملي وأنا صائم አሉ። እና ይህ ተግባራት ማለት ሰዎች የሚሰሯቸው ስራዎች ወደ አላህ የሚወጡበትና የሚቀርቡበት ወር ነው እና ስራዬ ወደ አላህ ሲቀርብ ደግሞ ጾመኛ ሆኜ እንዲቀርብ እፈልጋለሁ አሉ። ይህ ሐዲስ ኢንሻአላህ ከሰነድ አንጻር ጠንካራ ሰነድ ያለው ሐዲስ ነው እና ይሄ አንድ ትልቅ የሻዕባንን ወር መጾም ሚስጥርን የሚገልጽ የሆነ ሐዲስ ነው ማለት ነው። ልክ ሌሎች ሐዲሶች ላይ እንዲያውም አሁን በጠቀስኩት ሐዲስ ላይ في رواية أحمد መጀመሪያ ላይ ስለ ሰኞና ስለ ሐሙስ ጾም ተጠይቀው ነበር እና ሁለቱን አስመልክቶ ተግባራት ወደ አላህ የሚወጡበትና የሚቀርቡበት ቀናት ስለሆኑ ያው ልክ አሁን እንደተናገሩት የኔ ስራ ወደ አላህ ሲቀርብ ጾመኛ ሆኜ እንዲቀርብልኝ እፈልጋለሁ ብለዋል። ልክ እንደዛ እንዳሉት ይህንንም ከአመቱ ስራዎች አንጻር ሻዕባን ወደ አላህ ስራዎች የሚቀርቡበት ወር ስለሆነ ይህንን በጾም ማሳለፍ ተደጋፊ ይሆናል ማለት ነው። እና ይህ ረሱል ሰለም ያው ያደርጉት የነበረ አንድ የረመዳን ዝግጅት ነው ማለት ይቻላል። ከዚህ ባሻገር ከሻዕባን ጋር ተያያዥ የሆኑ በርካታ ህግጋት አሉ። ከነሱ መካከል የሻዕባን ወር ከተጋመሰ ወይም ደግሞ 15ኛው ቀን ከደረሰ በኋላ የመጾም ፍርድ ምን ይመስላል የሚለው ነው ጥያቄው ላይ እንደተነሳው። ይህን አስመልክቶ ይህ የተጠላ እንደሆነ የሚጠቁም ሐዲት አለ። ግን ከሰነድ አንጻር በዑለማዎች መካከል ውዝግብ ያደረበት ነው። وهو حديث العلاء بن عبد الرحمن عن أبيه عن أبي هريرة أن رسول الله صلى الله عليه وعلى آله وسلم قال: إذا انتصف شعبان فلا تصوموا. ሻዕባን ግማሽ ከሆነ ማለት 15ኛው ቀን ከደረሰ በኋላ አትጹሙ የሚል ግልጽ የሆነ ክልከላን ያዘለ ሐዲስ አለ። ነገር ግን ይህንን ሐዲስ እነ አትርሚዚ፣ እብን ሒባን፣ አጣሓዊ፣ እብን ዓብድልበርና መሰል ዑለማዎች ትክክለኛ አድርገው ቢቆጥሩትም ነገር ግን ሌሎች ደግሞ ضعيف አድርገውታል። ولذلك አልሓፊዝ እብን ረጀብ ለጣኢፍ አልመዓሪፍ በተባለው መጽሐፋቸው ላይ ቅድም የጠቀስኳቸው ዑለማዎች ሰሒሕ እንዳሉት ከጠቀሱ በኋላ قال: وتكلم فيه من هو أكبر من هؤلاء وأعلم ይላል። ከነዚህ አሁን ከጠቀስኳቸው ዑለማዎች ይበልጥ የገዘፈ በዕልም አልሐዲስም ይበልጥ እውቀት ያለው ሌላ ቡድን ደግሞ ይህንን ሐዲስ ተችቶታል ይላሉ። እና ከነዚህ መካከል ለምሳሌ ዓብዱራሕማን ብን መህዲ፣ አልኢማም አሕመድ፣ እንዲሁም አልኢማም አሕመድ يقول: ما روى العلاء بن عبد الرحمن حديثا أنكر من هذا ይላሉ። አልዓላ ብን ዓብዱራሕማን ከዚህ ሐዲስ የበለጠ በጣም ባይተዋር የሆነና መዝገብ የሌለበት ሙንከር የሆነ ሐዲስ አስተላልፎ አያውቅም እስከ ማለት ደርሰዋል። እንደዚሁም ሌሎች አቡ ዙርዓ አራዚ፣ አልአስረም የአልኢማም አሕመድ አንድ ተማሪ ضعيف እንዳሉት ተገልጿል። እና ከሰነድ አንጻር ችግር እንዳለበት የሚያጠራጥር አይደለም። ምንም እንኳን ዛሂሩ ሰነድ ሲታይ አልዓላ ብን ዓብዱራሕማን عن أبيه የሚለው في صحيح مسلم በዚህ መልኩ የተዘገቡ ሌሎች ሐዲሶች ስላሉ ብቻ ሰሒሕ ተደርጎ ሊታሰብ ቢችልም ግን በአንድ በኩል ደግሞ እነዚህ ታላላቅ የኢስላም ሊቃውንት በሐዲስ ላይ ማንም ሊወዳደራቸው የማይችል ታላላቅ ሊቃውንት ሐዲሱን ከሰነድ አንጻር የተቹት መሆኑ አንድ የሚጥለው ነገር ይሆናል። በዚህ ላይ ደግሞ ይሄ መልእክት ማለትም ሻዕባን ሲጋመስ እንዳትጾሙ የሚለው መልእክት ከረሱል ሰለም በትክክል የተዘገበ ወይም ትክክለኛ የሆነ ሰነድ ኖሮት የተላለፈ እንዳልሆነ ከሚያሳዩ መረጃዎች መካከል ሌሎች ጠንካራ የሆኑ في الصحيحين እና ሌሎች ቦታዎች የተዘገቡ ሐዲሶች ጋራ የሚጋጭ መሆኑ ነው። ለምሳሌ አልቡኻሪና ሙስሊም ከአቡ ሁረይራ ባነሱት ሐዲስ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም لا يتقدمن أحدكم رمضان بصوم يوم ولا يومين ይላሉ። አንዳችሁም ረመዳንን በአንድ ቀን ወይም ደግሞ በሁለት ቀን እንዳይቀድም፣ ማለት ከረመዳን በፊት ልክ ረመዳን ሊገባ ሲል አንድ ወይ ሁለት ቀን ሲቀረው እንዳይጾም ማለት ነው። ይህንን ይላሉ። قال: إلا أن يكون صوم أو رجل يصوم صوما فليصمه ይላሉ። ምናልባት በተለምዶ ከዚህ በፊት አንድ መጾም የለመደ ሰው ከነበረና ይህ አሁን ከረመዳን በፊት ያለው አንድ ወይ ሁለት ቀን እሱ ከሚጾማቸው ቀናት ጋር የሚገጥም ከሆነ ያኔ ቢጾመው ችግር የለውም። ምክንያቱም ከረመዳን በፊት በአብዛኞቹ ዑለማዎች አቋም መሰረት መጾም የተከለከለው بنية الاحتياط لرمضان ሲሆን ነው። ረመዳን ለምሳሌ ሊገባ ሲል ለማንኛውም ይሄ የመጀመሪያው ቀን የረመዳን አንድ ቀን ሊሆን ይችላል። በተለይ ደግሞ አሻሚ የሚሆንበት አጋጣሚ በዚያ ስሜት ከጾመው ይህ የተከለከለ ይሆናል። ይሄ ነው አብዛኛዎቹ ዑለማዎች የመረጡት ኺላፈ ሊልሐናቢላህ ማለት ነው። እና ይሄ ምናልባት ወደፊት የምናየው ይሆናል። የውም ሸክ የሚባለው ምንድን ነው፣ የጥርጣሬ ቀን የመሳሰሉት ማለት ነው። ግን በጥቅሉ አሁን ቅድም ካሳለፍነው ሐዲስ ጋራ ይሄ አብሮ ሊሄድ የማይችልበት ምክንያት ረሱል ሰለም ረመዳን ከመድረሱ ከአንድ ወይ ከሁለት ቀን በፊት እንዳትጾሙ ሲሉ ከዚያ በፊት ለምሳሌ 3-4 ቀን በፊት ቢጾም ችግር እንደሌለው ያሳያል። እና ከ15 ቀን በኋላ ከሻዕባን 15 ቀን በኋላ ጭራሽ አትጾሙ የሚለው አብሮ የሚሄድ እንዳልሆነ የሚያሳይ ነው። በዚህም ላይ ቅድም የጠቀስነው የዓኢሻ ሐዲስ ረሱል ሰለም አብዛኛውን ይጾሙት እንደነበር ተነግሯል። እና ከዚህ አንጻር ነው አንዳንድ ዑለማዎች ይሄ አልዓላ ብን ዐብዱራህማን ዐን አቢህ ዐን አቢ ሁረይራ የተወራው ሐዲስ ከብዙ ትክክለኛ ሐዲሶች ጋር ራሱ የሚጋጭ ነው እስከ ማለት ደርሰዋል። እና ምንም እንኳን ዑለማዎች በዚህ ሐዲስ ላይ ተንተርሰው ውዝግብ ውስጥ ቢወድቁም የተወሰኑት ከ15 ቀን በኋላ መጾም ይጠላል ቢሉም ግን ከመረጃ አንጻር የተሻለው የሚጠላ አለመሆኑ ነው። ምናልባት ከኺላፍ ወይም ደግሞ ከዑለማዎች ውዝግብ አንድ ሰው ሙሉ ለሙሉ ለመራቅና በሁሉም ዑለማዎች መካከል ትክክለኛ የሆነ ተግባር ለመተግበር ከፈለገ ከዚህ በፊት የጀመረው ጾም ካለ ወይ ደግሞ ልማዱ ከሆነ ያንን ልማዱን ይዞ ቢጾም ችግር የለውም። ግን ምንም ምክንያት ሳይኖረው ከዚህ በፊት የማይጾም ሆኖ ልክ 15ኛው ቀን ሲደርስ ከዛ በኋላ ያለ ልማዱ አዲስ የሚጀምረው ጾም ካለ ይህ ያው መሆን የሌለበት እንደሆነ ልንናገር እንችላለን። ያው ከዑለማዎቹ ውዝግብ ከመውጣት አንጻር ማለት ነው። እና ግን ባጭሩ ይህ ሐዲስ ብቻውን በዚህ ላይ እንደ መረጃ መቅረብ እንደማይቻል፣ ከ15 ቀን በኋላ ትጾም የሚለው ሐዲስ በዚህ መልኩ መረጃውን መቅረብ እንደማይቻል ወይም እንደማይችል ብዙ ዑለማዎች ተናግረዋል ማለት ነው። ወላሁ አዕለም።
ጀዛከላሁ ኸይር ወባረከላሁ ፊክ። አሁንም ከሻዕባን ጋር ተያይዞ 15ኛውን ቀን ለየት ባለ መልኩ በጾም ማሳለፍና ሌሊቱን ለየት ባለ ቅያመ ሌይል በመቆም ማሳለፍ ያለው የሸሪዓ ብይን እንዴት ነው?
ይህንን የተመለከቱ የተወሰኑ ሐዲሶች ተዘግበዋል። እጅግ በጣም ብዙ መንገዶች ያሏቸው ቢሆንም አብዛኛዎቹ ሐዲሶች ከሰነድ አንጻር ለመረጃነት ብቁ ያልሆኑ ናቸው። ነገር ግን ከእነሱ መካከል ምናልባት ወይ ሐሰን ያኒ ደህና ተብሎ ሊታለፍ የሚችል ሰነድ ወይ ደግሞ ሰሒሕ በመጅሙዕ ጡሩቅ በብዙ መንገዶች ስለመጣ እንደ ጤናማ ሰነድ ሊቆጠረው የሚችለው ጾምን ወይም ደግሞ ሌሊትን መስገድን የሚመለከት ፍርድ አልያዘም። ምንድነው? ለምሳሌ ሐዲስ ዓብድላህ ብን ዐምር ላይ ኢዛ ካነ ለይለቱ ንስፍ ሚን ሸዕባን اطلع الله إلى خلقه فغفر لخلقه أو لكل مسلم ይላል፣ أو لخلقه إلا المشرك أو المشاحن። አንዳንድ ቦታ ላይ إلا قاتل نفس የሚል አለ። ግን ይሄኛው የተሻለ ዘገባ ነው መጀመሪያ የጠቀስኩት። እና የሻዕባን 15ኛው ሌሊት ሲደርስ አላህ ስብሓነሁ ወተዓላ ፍጡራኑን ብቅ ብሎ አይቶ ከዛ ሙሽሪክ ወይም ደግሞ ሙሻሒን ላልሆነ ሰው ሁሉ ይቅር ይላል የሚል ሐዲስ ተዘግቧል። ይሄ ነው ምናልባት ከብዙ መንገዶች መዘገብ አንጻር አንዱ ሌላውን ሊያጠናክርና ወደ ሐሰን ወይ ወደ ሰሒህ ደረጃ ሊደርስ ይችላል የተባለው። ሙሽሪክ ምን ማለት እንደሆነ ይታወቃል። ሙሻሒን ማለት ያው በልቡ የሆነ ቂምን ያመረቀዘ ለማለት ሊሆን ይችላል። ግን አንዳንዶች ይህ ማለት ሰሓቦች ላይ ለምሳሌ እንደዚህ ልቡ ቂም ያዘለ ስለሆነ ነው በዚህ መልኩ ይቅርታን የማይቸረው የሚሉ አሉ። አንዳንዶች ደግሞ በአጠቃላይ የቢድዓ ሰዎችን የሚመለከት ነው ይላሉ። ሌሎች ደግሞ በልቡ ማንኛውም ሙስሊም ወንድሞ ላይ ቂም አዝሎ ለመታረቅ የማይፈልግ ሲሆን ነው ይላሉ። ልክ የሐሙስና የሰኞን ጾም አስመልክተው ረሱል ሰለም ስራ ወደ ላይ ሲወጣ የተጣሉ ሰዎች አንዱ ሌላው ላይ ቂም የያዘ ሰዎች ስራ ግን አይወጣም እንደተባለው ቅድም በጠቀስነው ሐዲስ ላይ እና አንዚሩ ሀዘይኒ ሐታ የስጠሊሐ እነዚህ እስኪታረቁ ድረስ አቆያቸው ይባላል እንደተባለው ይህም በዚህ መልኩ ሊፈሰር ይችላል ነው። ለማንኛውም ግን ሐዲሱን ስናስተውል ሐዲሱ ላይ 15ኛውን ቀን በጾም ሌሊቱን በመቆም ማሳለፍ ተገቢ እንደሆነ በግልጽ ቃና የሚያስተላልፍ አይደለም። በዚህ ላይ ደግሞ አንድ ቀን ወይም ሌሊት አላህ ዘንድ የተለየ ትሩፋት ስላለው ብቻ ያንን በአምልኮ ማሳለፍ ተፈላጊ ነው ማለት አይደለም። ለምሳሌ ጁሙዓን ብንመለከት ረሱል ሰለም የጁሙዓን ሌሊት ከሌሎች ሌሊቶች ለይታችሁ በሆነ የአምልኮ ስራ አትለዩት ወይም ሌላ ጊዜ የማትሰሩትን የአምልኮ ስራ በዚህ ሌሊት ብቻ አትስሩ አሉ። ያው የጁሙዓ ሌሊት ከቀኑ ጋር ከሌሎች ሳምንት ውስጥ ካሉት ቀናት የተለየ እንደሆነ የታወቀ ነው። ስለዚህ ይሄ ብቻውን በቂ አይሆንም በዒባዳ ለመለየት ማለት ነው። ነገር ግን ይህ ከመሆኑ ጋር ዑለማዎች ዘንድ በዚህ ርዕስ ላይ ሰፊ ኺላፍ እንዳደረ መናገራችንም ተገቢ ይሆናል እና ለመጀመሪያ ጊዜ ምናልባት በጣም ይህንን ሌሊት ወይም ቀኑን ለይቶ በአምልኮ ማሳለፍ የታወቀው ከሻም ሰዎች መካከል من التابعين ታቢዒ ከነበሩ የሻም ሰዎች ሱሪያ ወይ ደግሞ ፍልስጤን አካባቢ ከነበሩ ሰዎች አምልኮ ጋር ተያይዘው ነው። ይሄ ቀን ሲደርስ እነሱ መስጂድ ተሰባስበው ራሱ በዒባዳ ያሳልፉ እንደነበረ ተዘግቧል። ووافقهم على ذلك بعض الفقهاء كإسحاق بن راهويه። ኢስሐቅ ብን ራህወይህ يعني من أهل الشام ባይሆንም ግን ከነሱ ጋራ በሚስማማ መልኩ ይህንን ነገር ያደርጉ እንደነበረ ተወስቷል። ነገር ግን የተወሰኑት ደግሞ من أهل الشام من أتباع التابعين እንደ አልኢማም አልአውዛዒ ሰዎች በመስጂድ መሰባሰብ የለባቸውም ብለው፣ ነገር ግን ለብቻው አንድ ሰው ቤት ውስጥ ተቀምጦ ይህንን ቀን ወይም ሌሊት በዒባዳ ቢያሳልፍ የሚወገዝ አይደለም ይሉ ነበርና አልሓፊዝ ብን ረጀብ ቅድም በጠቀሱት ለጣኢፍ አልማዓሪፍ በተባለው መጽሐፍ ይህ የተሻለ እንደሆነ ወይም ለሐቅ የቀረበ እንደሆነ ተናግረዋል። ነገር ግን ይህ ከመሆኑ ጋር ሌሎች ደግሞ በተለይ ዑለማኡል ሒጃዝ መዲና፣ መካ ያሉ እንደነ ዓጣ ብን አቢ ረባሕ፣ እብን አቢ ሙለይካ፣ ዓብዱራሕማን ብን ዘይድ ብን አስለም፣ ከዛም አልኢማም ማሊክ እና የእሳቸው ተከታዮች ሁሉ ይህንን እንደ ቢድዓ ቆጥረው ይከለክሉ ነበር። እና ከጥንቃቄ አንጻር ምንም እንኳን የዑለማዎች ኺላፍ ቢኖረውም መረጃ ያለውን በተለይ ከቁርአንና ከሐዲስ ግልጽ የሆነ መረጃ ያለውን የአምልኮ ዘርፍ ብቻ መፈጸም የተሻለ ስለሆነ ይህንን 15ኛውን የሻዕባን ቀን በሆነ የአምልኮ ተግባር ለይቶ መዋል ወይም ደግሞ ሌሊቱን በዚያ መልኩ ለይቶ ማደር ተፈላጊ አይሆንም። ቅድም የጠቀስነው ሐዲስ ትክክል ነውም ቢባል ባይባልም ማለት ነው። በዚያ ቀን አላህ ሱብሓነሁ ወተዓላ ለሰዎች ይቅር ይላል የሚለው ሐዲስ ትክክል ነው ቢባል ራሱ የግድ የተለየ አምልኮ በዚያ ቀን ይፈጸም የሚል መረጃ አላገኘንም ማለት ነው። ወላሁ አዕለም።
ጀሚል፣ ጀዛከላሁ ኸይር። ወደ ተመልካቾች ጥያቄ በመሻገር ጊዜ ከረጀብና ከሻዕባን ጋር ተያይዞ እህታችን ሐመርያ አው ቀመርያ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ረጀብን መጾም አይቻልምና ሻዕባን መጀመሪያውን ወይም መጨረሻውን መጾም እንዴት ይታያል?
ረጀብን መጾም በጥቅሉ አይቻልም የሚል ህግ የለም። ነገር ግን ሰዎች የረጀብ ወር የተለየ ትሩፋት እንዳለው አስበው በዚያ ወር መጾም የተለየ ምንዳ እንደሚያስገኝ ወጥነው ሲጾሙ ነው የሚከለከለው። ይህንን የምንልበት ዋነኛ ምክንያት ያው በረጀብ ወር መጾም የሚያስገኘው ምንዳ ይህን ያህል ነው የሚል ለየት ያለ ትክክለኛ ሰነድ ያለው ሐዲስ ስለሌለ ነው። በእርግጥ በዚህ ላይ የተወሩ በጣም በርካታ ሐዲሶች አሉ። ነገር ግን ከድሮ ጀምሮ ዑለማዎች እነኚህ ሐዲሶች በሙሉ ምንም ለመረጃ መብቃት የማይችሉ እንደሆነ ተናግረዋል። እንደነ እብን ድሕያ አልከልቢ፣ እነ እብን አልጀውዚ፣ ከዛም በኋላ ሼክ ልእስላም ተይሚያ፣ እብን አልቀይም፣ እነሱ ተማሪ እብን ረጀብ፣ አልሓፊዝ እብን ሐጀር እና አዘሃቢ፣ ሌሎችም በዚህ ርዕስ ላይ ረጀብን መጾም የሚያስከትለውን ምንዳ የሚያሳይ ሐዲስ አልተዘገበም። ትክክለኛ ጤናማ ሰነድ ይዞ አልተዘገበም። የተዘገቡት ሐዲሶች ሁሉ ወይ በጣም ደካማ ናቸው ወይ የተቀነባበሩ ውሸቶች ናቸው ብለው እነዚህ የሐዲስ ሊቆች ፈርደዋል። እና እንዲያውም አንዳንድ ቦታዎች ላይ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ሰዎች ረጀብን እንዳይጾሙ ይከለከሉ እንደነበረ ተወስቷል። ያ ሲባል ያው ሐራም ነው ለማለት ሳይሆን ከዚያ በፊት በጃሂልያ ማህበረሰብ ረጀብን ያለ አግባብ የማላቅ ዝንባሌ ነበር እና ያ ቅሪት እንዳይሆን ብለው ነበር የሚከለክሉት። እና እንዲያውም በምግብ ማዕድ ላይ ሰዎች እጃቸውን ሆን ብለው አስገብተው እንዲበሉ ያስገድዷቸው ነበርና ከዛ በኋላ ወማ ረጀብ ኢነማ ሁወ ሸህሩን ቱዓዚሙሁ አህሉል ጃሂልያ ፈለማ ካነ ልእስላሙ ቱሪክ። ምንድን ነው ረጀብ? የጃሂልያ ሰዎች ማለት ረሱል ሰለም ነቢይ ሆነው ከመላካቸው በፊት የነበረው የማህበረሰብ የሚያልቀው ወር ነበር። ኢስላም ሲመጣ ደግሞ ያ ነገር ተትቷል ብሎ በግድ ያስበላቸው ነበረ። እንደዚሁም ዓብዱላህ ብን ዓባስና ሌሎች ሰሓቦችም መጾምን ይከለክሉ እንደነበረ ተወስቷል። ግን ይህ ክልከላ በዚህ መልኩ ሰዎች ለይተው ወሩን ከሌሎች ወራት ነጥለው አልቀው ሲሆን ነው እንጂ ከዚህ በፊት ለምሳሌ የሚጾም ሰው ሰኞና ሐሙስም ሊሆን ይችላል፣ ወይም በተለያዩ አጋጣሚዎች መጾምን የለመደ ሰው ረጀብን ከሌላ ወር ለይቶ ሳይሆን በዚሁ ልማዱ መሰረት በጾም ቢያሳልፈው አይከለከልም ማለት ነው። ስለዚህ ሁለቱን መለየት የግድ ይሆናል ማለት ነው። ከዚያ በኋላ ሻዕባንን በተመለከተ ያው ጥያቄው ሻዕባንን እንጾም ነው።
መጀመሪያውን ወይም መጨረሻውን መጾም በተመለከተ።
Okay طيب፣ ሻዕባንን በተመለከተ ቅድም በጠቀስነው የዓኢሻ ሐዲስ ላይ አብዛኛውን መጾምም ይቻላል። አንዳንድ ዑለማዎች እንዲያውም ከሙሐረም ወር ጾም ያስበልጡታል። ረሱል ሰለም ከረመዳን በኋላ ይበልጥ ሊጾም የሚገባው ሙሐረም እንደሆነ ከመናገራቸው ጋራ ግን ከዛ ሐዲስ ጋራ አስማምተው ይሄ እንዲያውም ይበልጣል ያሉበት አጋጣሚ አለ። ግን ሻዕባንን በተመለከተ አንዳንድ ሐዲሶች ላይ في صحيح البخاري ومسلم ረሱል ሰለም أما صمت من سرر هذا الشهر أو أما صمت سرر هذا الشهر ያሉበት ሐዲስ አለ። እና ይሄንን አስመልክቶ ዑለማዎች ኺላፍ አለ። ይሄ ሰረር የሚባለው ነገር ምንድን ነው የሚፈለግበት? እና አንዳንዶች የመጀመሪያው ማለት ነው የወሩ መግቢያን አልጾምክም ወይ ነው ያሉት። አንዳንዶች ደግሞ መጨረሻው ነው የሚፈለግበት አሉ። ግን እንዲህ ያሉት ዑለማዎች ያው ቅድም ከጠቀስናቸው ሐዲሶች አንጻር ምላሽ ያስፈልጋቸዋል። ልክ ሻዕባን ሊገባደድ ሲል ሆን ብሎ አንድ ሰው በተለይ አንድ ወይ ሁለት ቀን ሲቀረው መጾሙ ተፈላጊ ላይሆን ይችላል። ግን ያ ከመሆኑ ጋር ይህንን ያሉ ዑለማዎች አሉ። የተወሰኑት ደግሞ ነወዊና ሌሎች ይህ የሚፈለግበት የወሩ መካከለኛው ክፍል ነው አሉ። እና ያም ሆነ ይህ ያው ከቋንቋው መልእክት አንጻር የተነሳ ውዝግብ ነው። ምንድን ነው ሰረር ሲባል የሚፈለግበት ከሚለው አንጻር ነው። እና አንዳንዶች እንዳሉት ያው መካከለኛውን ቢጾም የተሻለ ሊሆን ይችላል፣ 15 ቀን ሲደርስም ይሁን ከዛም በፊት። በጥቅሉ በየትኛውም ሁኔታ ቅድም ካልነው ገደብ ጋራ በማይጋጭ መልኩ ቢጾም ችግር የለውም። ሻዕባንን የመጀመሪያውን ቀን ወይም ከዛ ጀምሮ ያሉትን የተወሰኑ ቀናት ወይም መሀል ላይ ወይም ወደ መጨረሻ አካባቢ ቢጾም፣ ለረመዳን ብሎ መጨረሻ ላይ ጥንቃቄ በማድረግ መንፈስ የሻዕባንን ማገባደጃ ቀናት መጾም ብቻ ነው ተገቢ የማይሆነው ማለት ነው።
ጀዛከላሁ ኸይር፣ ባረከላሁ ፊክ።
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።